ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ በያላችሁበት የከበረ ሰላምታ ይድረሳችሁ። ልክ አሁን የምንገኘው በማንቸስተር ከተማ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ቅድስት ሥላሴ ቤተክርስቲያን ይባላል የቤተክርስቲያናችን። በዚህ ዕለት እንግዲህ የመስቀል ደመራ ክብረ በዓል የሚደረግበት ዕለት ነው። በጣም በርካታ ኢትዮጵያውያን የኦርቶዶክስ ክርስትና እምነት ተከታዮች በዚህ ክብረ በዓል ላይ ለመገኘት በስፍራው ተገኝተዋል። ሀቅና ሳቅ ሚዲያ ቻናላችን ይህንኑ ወደ እናንተ ለማስተላለፍ ከቦታው ተገኝቷል ማለት ነውና ለእናንተ ለወዳጆቻችን ሁላችሁም በተለይ ለክርስትና እምነት ተከታዮች፣ ለኦርቶዶክስ ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ይህ ከማንቸስተር ከተማ ቅድስት ሥላሴ ቤተክርስቲያን የሚተላለፈውን የመስቀል ደመራ ስነ ስርዓት ወደ እናንተ ማቅረባችንን እንቀጥላለን። ተከታተሉን፣ አብራችሁን ቆዩ። በድጋሚ ሁላችሁም እንኳን አደረሳችሁ ማለት እወዳለሁ።
አይሁድ
ዕፀ መስቀል።
አይሁድ
ደፈኑ አይሁድ ዮንተ ረክበ ዕፀ መስቀል ዘደፈኑ አይሁድ
አይሁድ
እግረ መንገዱን እንግዲህ ቤተክርስቲያናችንን የማሳየት ስነ ስርዓት ነው ማከናውነው። በነገራችን ላይ በማንቸስተር ብቻ ሳይሆን አጠቃላይ በእንግሊዝ እንደዚህ ጥንታዊ የሆኑ ቤተክርስቲያኖች በብዛት ነው ያሉትና በጣም ደስ ይላሉ። ምናልባት ስለነዚህ ስለ ስነ ህንፃውም ስለ ምኑም ስለ ውበቱ ምናልባት ወደፊት የምናወራ ይሆናል። አሁኑ ግን እንደው ቅጥሩን አጥሩን ምን እንደሚመስልም እንደው በተወሰነ ደረጃ ባሳያችሁ ብዬ ነው። የሚያምር ቦታ ነው። በጣም በጣም ጥንታዊ እንደሆነ ነው ከግንባታው መረዳት የሚቻለው። እንግዲህ እንደምታዩት አጠቃላይ ቤተክርስቲያኑ እንግዲህ እዚህ ጋር ነው ያለው። መግቢያው በር ይሄ ነው። ከዚህ መለስ ስንል እዚህ ጋር ሰፊ ግቢ ያለውና የመስቀሉ ክብረ በዓል እየተከበረ ያለው ለዛሬ እንግዲህ መስቀል አደባባያችን ይሄ ነው ማለት ነው። የመስቀል ክብረ በዓሉ የሚከበረው እዛ ጋር ነው። ቤተክርስቲያኑ ግን ይሄንን ይመስላል። እግረ መንገድ የማሳየት ስራ መስራት አለብን ብዬ ነው። በእውነት እኔ እዚህ ሀገር አንዱ በጣም የምወደው ስነ ህንጻቸውን፣ እነዚህ በጣም እድሜ ጠገብ የሆኑ ህንፃዎች እንዲሁ ውበታቸውን ጠብቀው ጥንካሬያቸውንም ጠብቀው ስንት ዓመት ቆዩ የሚለውን አንዳንዶቹን እኔ ይሄን exactly ማየት ያስፈልጋል መቼ እንደተመሰረተ። ግን ደግሞ እንደ አንዳንዶቹ ስናይ በጣም በርካታ ዓመታት እንደዚሁ ውበታቸውን እንደጠበቁ የምናይበት ሁኔታ አለና በጣም ደስ ይላል ለማለት ነው። ቤተክርስቲያናችን እንግዲህ ይህንን ይመስላል ማለት ነው። በተወሰነ ደረጃ ላሳያችሁ ብዬ ነው። ሰላም ሰላም። እንግዲህ ዛሬ ምዕመናኑ በሙሉ ውጭ ነው ያለውና ውስጥ ያለው ሁኔታን በደንብ ግልጽ ማሳየት ያስችላል። እንግዲህ የቤተክርስቲያኑ ውስጣዊ ስሪትም ይህንን ይመስላል። በጣም ያምራል፣ ያምራል በጣም። እኛ በራ አበራ መስቀሉ አበራ መስቀሉ እኛ በራ።
No problem, no problem, no problem. No problem.
ወይ ደህና ነው። ወይ ሰላም ነው። እንኳን አደረሳችሁ። አዎ፣ ለቤተሰብ ለሁሉም ሰው እንኳን አደረሳችሁ። እኛ አበራ አበራ እኛ አበራ አበራ። በደንብ እንጂ ግቡ ግቡ ግቡ።
መስቀል መባ። እንደ ጀንበር።
በሀገራችን ያለውን መከራ ያለውን እሳት ያጥፋልን።
አሜን።
ሰላምን ያወርድልን።
አሜን።
ሰላም ከሰዎች ሳይሆን የሚገኘው ከዘላለማዊ አምላክ የሰላም አለቃ የሆነው ከአምላካችን ነውና እውነተኛውን ፍጹም ሰላም ያድለን።
አሜን።
በሰላም የዋለ በሰላም ያሳድረን።
አሜን።
ዘመኑን ደግሞ እንዲሁ ባርኮ ቀድሶ ለመጪው ዓመት ከዚህ በላይ ከፍ ባለ መንገድ እንድናከብር አምላካችን ይፍቀድ።
አሜን።
ይህንን ሁሉ ለመስራት የደከሙትን ወገኖቻችንን እግዚአብሔር ጸጋውን ያብዛልን።
አሜን።
በፍቅር በአንድነት እግዚአብሔር አምላክ ሳይለይ ከቁጥር ሳያጎል ለዓመቱ ሰው ይበለን።
አሜን።
አሜን። አቡነ ዘበሰማያት።
አቡነ
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ
ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን በደልን ይቅር የሚል የእኛንም የአባቶች ካህናት፣ ወንድሞች፣ ዲያቆናት የተሰበሰባችን ሌሎችም ወንዶችን ከኃጢአት ነጻ ሲሆኑ ለመንግሥተ ሰማያት ተገባ ነው ዘንድ እግዚኦ መሐረነ ክርስቶስ በለሰው። ከማሁ በእንተ እግዝእትነ ማርያም ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን። እግዚአብሔር ሁላችንን ይባርከን ይቀድሰን። ዝማሬው ይቀጥላል።
እንደ ጀንበር።
በአጠቃላይ እንግዲህ ክብረ በዓሉ ይሄንን ይመስል ነበረ። አብራችሁ ስለቆያችሁ በጣም በጣም ነው የማመሰግነው። በያላችሁበት በድጋሚ መልካም በዓል ይሁንላችሁ። ይመቻችሁ። Bye bye።